ከሳሞራ ማሼል እስከ ማርሊን ጓቢ፣ ከበርናንዶ ቪዬራ እስከ ኢብራሂም ማይናሳራ የአፍሪካ የቁርጥ ቀን ልጅ የነበሩ፣ የሚመሯቸውን ሀገሮችን እናሳድግ፣ የሕዝባችንን ኑሮ እናሻሽል ባሉ እንደ ጠላትና እንደ ከባድ አደጋ ታይተው በርካታ ድንቅ የአፍሪካ መሪዎች በምዕራባውያኑ ተገለዋል። ዛሬ የምናያቸው ላይ ያልተካተቱትን እነ ሳሞራ ማሼልን ጠቀስን እንጂ ለሀገሩ አሳቢ ሆኖ በምዕራባውያኑ ሴራ ያልተገደለ የአፍሪካ መሪን ፈልጎ ከማግኘት ይልቅ አሳን በረሃ ላይ ማግኘት ይቀላል። በእርግጥ ከመሪዎቻቸውና ፖለቲከኞቻቸው ባሻገር ምሁራኖችም እኛ እንደስከዛሬው ደልቶን መኖር ከፈለግን አፍሪካውያኑ ለዘላለም ቀና ሳይሉ መኖር አለባቸው ብለው በየዩኒቨርሲቲዎቻቸው ሴሚናሮችን መስጠት ጀምረዋል። ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ከቶማስ ሳንካራ እስከ ታራሚራ ስልጣን ላይ ያሉ ስለተገደሉ 10 የአፍሪካ መሪዎች እናወጋችኋለን። የሰው ልጆች ማህበረሰባዊና ፖለቲካዊ አስተዋጽኦ በታሪክ መመዝገብ ከጀመረበት ጊዜ አንስቶ የአፍሪካ ማዕፀን ዘመናቸውን የቀደሙና ምጡቅ አእምሮ ያላቸውን ልጆች ከማፍራት ነጥፎ አያውቅም። በሳይንስና በቴክኖሎጂ፣ በፍልስፍናና በስነ መድኃኒት፣ በፖለቲካና በማህበራዊ ዘርፍ የጠለቀ እውቀት ያላቸው በርካታ አፍሪካውያን አሉ። ነገር ግን በምዕራባውያኑ ሚዲያዎች ስለ እነዚህ ጠቢብ አፍሪካውያን አንሰማም። በፖለቲካና በአመራር ልህቀት አፍሪካ በርካታ ቆራጥና ትርጉም ያለው ዘላቂ ለውጥ የማምጣት ብቃታቸውን በተግባር ያሳዩና በታሪክ መዝገብ ላይ የማይፋቅ ገድልን መጻፍ የቻሉ በርካታ መሪዎችን ታድላ ነበር። የሚያሳዝነው ግን የእንደነዚህ አይነቶቹ አፍሪካዊ መሪዎች ብርታትና አስደማሚ ማንነት በምዕራባውያን ሀገራት በፕሮፓጋንዳና ስም በሚያጠለሹ የተለያዩ ውንጀላዎች መንገዳቸው ላይ ጋሬጣ ከመሰግሰግ አልፎ በገዛ ዜጎቻቸው በአሰቃቂ ሁኔታ እንዲገደሉና መቀጣጫ እንዲሆኑ ይደረጋሉ። በዚህም አህጉሪቷ ከኮሎኒያል ዘመን ጀምሮ እስከ ዛሬ በሁከት ታምሳ ማቅ ለብሳና በሐዘን ተቆራምዳ እያነባች ነው። እነዚህ የአህጉሪቷ ውድ ልጆች የጭካኔ ኢላማ የሆኑበት ምክንያት ደግሞ የምዕራባውያኑ ከምክንያታዊነት ያፈነገጠና ፍትሐዊ ያልሆነ ራስ ወዳድነት እንዲሁም ጥቅም ፈላጊነት ሲሆን ዘውትር የአህጉሪቷን ሀብት የቱንም ያህል ቢያግበሰብሱም ሆዳቸው ግን ጠገብኩኝን አያውቅም። የእነሱ የመኖር ህልውና የተንጠለጠለው አፍሪካ ላይ እንደሆነም ጠንቅቀው ያውቃሉ። ነገር ግን win-win situation እንደሚባለው አፍሪካም እኛም ሀብታም ሆነን መኖር እንችላለን ብለው መልካም ነገርን በፍጹም አያስቡም። መርሃቸው ፍትህ ሳይሆን ሌብነትና ከኔ በላይ ላሳር የሚል ነው። የሚገርመው ከፖለቲከኞቻቸው አልፎ ጥቂት የማይባሉ ምሁሮቻቸው ሳይቀሩ ይህንን ሀቅ በአንደበታቸው በተደጋጋሚ ሲናገሩ ይደመጣሉ። ከዛም አልፎ እኛ እንደለመድነው ተትረፍርፎን ለመኖር አፍሪካን መበዝበዝ አለብን፣ አፍሪካውያን ቀና ብለው እንዳይቆሙም በቻልነው መጠን መሰባበር አለብን ብለው በየዩኒቨርሲቲዎቻቸው ለሚማሩ ተማሪዎቻቸው በሚያዘጋጇቸው ሴሚናሮችና የውይይት መድረኮች ላይ አፋቸውን ሞልተው ይናገራሉ።
Everything to keep sub-Saharan Africa where it is, also impoverished. It's absolutely vital for the prosperity of everyone else.
ምዕራባውያን አንድ የአፍሪካ ሀገር መሪ የእነሱ ተለማማጭና አቤትና ወዴት የሚል ታዛዥ ከሆነ አሞሌ ጨው እንደሚልስ ላም ትንሽ ዶላሮችን በማጉረስ እየደለሉት በገዛ ሀገሩና በቀጠናው ላይ የእነሱን አጀንዳ እንዲያስፈጽም ያደርጋሉ። መሪው ለእነሱ ከማጎብደድና የእነሱን አጀንዳ ከማራመድ ይልቅ የሕዝቡንና የሀገሩን ጥቅም የሚያስቀድም እንዲሁም የዜጎቹን ኑሮን ለመለወጥ የሀገሩን የተፈጥሮ ሀብቶች በመንግሥት ቁጥጥር ስር ካደረገ አብዝተው ይፈራሉ፣ በእጅጉም ይጠሉታል። ሀገሪቷ በግጭትና ባለመረጋጋት እንድትናወጥ ያደርጋሉ። ያ በቂ ካልሆነም ሙሰኞችን በገንዘብ በመደለል፣ ራስ ወዳድ ተቃዋሚዎችን ደግሞ በገፍ በማስታጠቅ የመንግስት ግልበጣ ያደርጉና የእነሱ አሻንጉሊት የሆነ መሪ ስልጣን ላይ ያስቀምጣሉ። ይሄኛው ዘዴ ካልተሳካ ደግሞ በቀጥታ ወይም በተዘዋዋሪ መሪውን በአሰቃቂ ሁኔታ ያስገድላሉ። አፍሪካ ውስጥ እንደዚህ ያሉ ዘግናኝ የመሪዎችን ግድያ በመፈጸሙ ረገድ ፈረንሳይ፣ ቤልጅየምና አሜሪካ በቅደም ተከተል የተቀመጡ ሀገራት ናቸው።
ናቸው። በዛሬው ዝግጅታችንም በምዕራባውያን የተገደሉ እንደዚሁም ደግሞ ለምዕራባውያን አጎብድደው ሕዝባቸውን በመበደላቸው የተገደሉ 10 የአፍሪካ መሪዎችን እናወጋቸዋለን።
All the economic structures, all the global institutions, and the economics we teach everyone is all designed to keep Africa exactly where it is.
በአፍሪካ አህጉር በሚያሳዝን መልኩ ከተገደሉ እጅግ በርካታ መሪዎች 10ኛ ላይ የምናገኘው የቶጎ መሪ የነበረውን ሲልቫኖ ኦሎምፒዮን ነው። ኦሎምፒዮ ሀገሪቷ ከቅኝ ግዛት ነፃ ከወጣች በኋላ የመጀመሪያው የቶጎ ፕሬዝዳንት ሆኖ ያገለገለ ነው። ኦሎምፒዮ ከ1960 እስከ 1963 ቶጎን በፕሬዝዳንትነት ያስተዳደረ ሲሆን ወደ ስልጣን ሲመጣም ሀገሩ ቶጎን ከፈረንሳይ ተረጅነት ነፃ ለማድረግና የፈረንሳውያኑ ዝርፊያና ቅጥ ያጣ ጣልቃ ገብነትን ለመግታት የተቻለውን ሁሉ እንደሚያደርግ በአደባባይ የሚናገርና በተግባርም በርካታ ለውጦችን ያመጣ ነበር። ለዲፕሎማሲያዊ ግንኙነትም ከፈረንሳይ ይልቅ እንግሊዝን እንደሚያስበልጥ በሰፊው ይወራ ነበር። በወቅቱ ሀገሪቷ ከቅኝ ግዛትነት ወደ ሉዓላዊ ሀገርነት የተሸጋገረችበት ጊዜ እጅግ የከበደ እንዲሆን ፈረንሳዮች የተቻላቸውን ሁሉ ሲያደርጉ ቢቆዩም የሰውየው ፍጹም የጠነከረ ቁርጠኝነት ግን እንቅልፍ ነስቷቸው ነበር። ከዛም ፈረንሳዮች ኦሎምፒዮን በ1963 ከገደሉ በኋላ ሬሳውን አሜሪካ ኤምባሲ አካባቢ ጥለውታል። የኦሎምፒዮን መገደል ተከትሎ የተከናወነው መፈንቅለ መንግስትም ከቅኝ አገዛዝ በኋላ በአፍሪካ የተፈጸመ የመጀመሪያው መፈንቅለ መንግስት ነበር። ዘጠነኛ ደረጃ ላይ የምናገኘው የዲሞክራቲክ ኮንጎ መሪ የሆነውን ሎረን ካቢላን ነው። ሎረን ካቢላ ህዝቡን በገፍ ይገዛ የነበረውን ሞቡቱን በመፈንቅለ መንግስት ካስወገደ በኋላ ወደ ስልጣን የመጣ ሲሆን በወቅቱ ሀገሪቷም ዛይር እየተባለች ነበር የምትጠራው። በ1997 ወደ ፕሬዝዳንትነት የመጣው ካቢላ ስልጣን በያዘ በቀናት ውስጥ የሀገሪቷን ስም ወደ ቀድሞ ስሟ ወደ ኮንጎ በመቀየር ዲሞክራቲክ ሪፑብሊክ ኮንጎ ተብላ እንድትጠራ ከማድረጉ ባሻገር መራር ሕይወት ይኖር የነበረውን የሀገሩን ሕዝብ ኑሮ ለመቀየርና የሀገሪቷን የተፈጥሮ ሀብቶች በመንግስት ስር በማድረግ መሰረተ ልማቶችንና ማህበራዊ አገልግሎቶችን ማስፋፋት ችሎ ነበር። ይህ ደግሞ ካቢላ በስልጣን የቆየባቸውን 4 ዓመታት ለፈረንሳይና ለአሜሪካ ፍጹም ምቾት ሊሰጣቸው ያልቻለ ነበር። ካቢላን በፓን አፍሪካዊነቱና በሶሻሊስትነቱ በተደጋጋሚ የፕሮፓጋንዳቸው ሰለባ ሲያደርጉት ቆይተዋል። ከዛም በጥር 16 ቀን 2001 ካቢላ በሚኖርበት ቤተ መንግስት ውስጥ በሚገኘው ቢሮ ውስጥ ሳለ በሶስት ጥይቶች ተመቶ ተገሏል። ግድያውን ፈጸመ የተባለው የ20 ዓመቱ የግል ጠባቂ ቢሆንም ይህንን ትርክት ግን የኮንጎ ዜጎችም ሆኑ መላው አፍሪካውያን ሊቀበሉት አልቻሉም ነበር፣ አልተዋጠላቸውምም። በሊባኖስ የዲያመንድ ነጋዴ የሆኑ የፈረንሳይ ዜጎች ሲአይኤ እና የፈረንሳይ መንግስት እንዲሁም የሩዋንዳ መንግስት እጅ እንዳለበት ታውቋል። በጉዳዩ ዙሪያ ለ3 ዓመታት ያህል ጥናትና ምርምር ማድረጉን የሚገልጸው ክሮኒክ የተባለው ጋዜጣም እነዚህ ኃይሎች የካቢላን ግድያ በተመለከተ በቀጥታም ሆነ በተዘዋዋሪ ተጠያቂ ናቸው ብሏል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ስምንተኛ ላይ የምናገኘው የሩዋንዳውን ጁል ሀቢያሪማናን ነው። ጀነራል ሀቢያሪማና የሩዋንዳ ሁለተኛው ፕሬዝዳንት በመሆን የሩዋንዳን ሪፑብሊክ ከ1973 እስከተገደለበት 1994 ድረስ በመሪነት አገልግሏል። ይህ ሰው ለ21 ዓመታት ሕዝቡን እንደፈለገ ረግጦ ሲገዛና ምርጫዎችንም እያጭበረበረ በስልጣኑ ላይ ተደላድሎ ሲቀመጥ የምዕራባውያኑ የሳሎን ውሻ የነበረ በመሆኑ ምዕራባውያኑ አንዳች ስጋት እንዲገባው እንኳን አይፈልጉም ነበር። ነገር ግን አመለካከቱን በቀየረና ለሀገሩ ማድላት በጀመረበት ጊዜ እንኳን 21 ዓመት ቀርቶ 21 ቀን እንኳን ሊታገሱት ፈቃደኛ አልነበሩም። ሀቢያሪማና በሀገሬው ሕዝብ ዘንድ ኪናኒ የሚል ቅጽል ስም የወጣለት ሲሆን ትርጉሙም ሊገፋና ሊሸነፍ የማይችል ግድግዳ እንደማለት ነው። ይሄ ስምም ባሉታዊ መልኩ ነበር የወጣለት። በ1994ም በኪጋሊ አቅራቢያ አውሮፕላን ውስጥ ከቡሩንዲው ፕሬዝዳንት ጋር ሆኖ ሳለ በተተኮሰ ሚሳኤል ተገሏል። የሰውየውን ግድያና ያንን ተከትሎ በሩዋንዳ የተከሰተውን የዘር ማጥፋት ወንጀል በመጀመሪያ ያስጀመረችው ፈረንሳይ ስትሆን የጠነሰሰችውና ቤንዚን እየጨመረች ያባባሰችው ደግሞ ቤልጅየም እንደሆነች አይዘነጋም። ሰባተኛ ላይ የግብፁን አንዋር ሳዳትን እናገኛለን። በለዘብተኛነቱና በእነ አሜሪካ ተላላኪነቱ በበርካቶች ይጠላ የነበረው አንዋር ሳዳት የግብፅ ፕሬዝዳንት በመሆን ከ1970 ጀምሮ እስከተገደለበት ዕለት ድረስ ያገለገለ ነው። አንዋር ሳዳት እስራኤልና አረቦች ዓይንና ናጫ በሆኑበት በዛ ዘመን እነ አሜሪካ ያረቀቁትን ካምፕ ዴቪድ የተሰኘውን ስምምነት ከእስራኤል ጋር የተፈራረመና ከአረብ መሪዎች ለእስራኤል እውቅና የሰጠ የመጀመሪያው መሪ ነበር። የድርጊቱ ደግሞ በአረብ ሀገራት መሪዎችም ሆነ በግብፅ መከላከያ ውስጥ የነበሩ የሙስሊም ብራዘርሁድ ደጋፊዎችን ክፉኛ ያስከፋ ነበር። በ1981ም የግብፅ መከላከያ ሰራዊት አባላት በነበሩ መኮንኖችና በአረብ ተባባሪዎቻቸው ዕቅድ መሰረት የተገደለ ሲሆን በወቅቱ ሳዳት ሲገደል 62 ዓመቱ ነበር። ስድስተኛ ላይ የምናገኘው ከ1994 እስከተገደለበት ዕለት ድረስ ቡሩንዲን በፕሬዝዳንትነት ያገለገለውን ሲፒያ ታራሚራን ነው። ሲፒያን ታራሚራ ስልጣን ላይ ከወጣ በኋላ በሀገሪቷ ሰላምና መረጋጋትን ለማምጣት የነበረውን ቁርጠኝነት በፍጹም ሊቀበሉ ያልፈለጉት ምዕራባውያኑ ፕሬዝዳንት ከሆነ ከ2 ወር በኋላ አስገድለውታል። ሲፒያን ታራሚራ ከሁቱ ማህበረሰብ የወጣ በመሆኑ በርካታ ቡሩንዳውያን ተስፋ ያደረጉበት መሪ ነበር። ይሁንና ታራሚራ በሩዋንዳ ጉብኝት ለማድረግ በተጓዘበት ወቅት ከወዳጁ ከሩዋንዳው መሪ ሀቢያሪማና ጋር የነበረበት አይሮፕላን በሚሳኤል ተመቶ ስልጣን በያዘ በ2 ወሩ ሊገደል ችሏል። ታራሚራ ሲገደል ገና የ39 ዓመት ጎልማሳ ነበር። ሞቱን ተከትሎም በቋፍ የነበረው የቡሩንዲ የጎሳ ግጭትም ተባብሶ ቀጥሏል። የታራሚራ ሞት እንደ ሩዋንዳው ሀቢያሪማና ሁሉ በፈረንሳይ የተቀነባበረ ነበር። አምስተኛ ላይ የምናገኘው የላይቤሪያውን ሳሙኤል ዶን ነው። ሳሙኤል ዶ የላይቤሪያ 21ኛው ፕሬዝዳንት በመሆን ከ1986 እስከ 1990 ላይቤሪያ መርቷል። ሳሙኤል ዶ ወደ ስልጣን የመጣው የእነ አሜሪካ ጨብጫቢ የነበረውን ዊሊያም ቶልበርን በመፈንቅለ መንግስት አስወግዶ ሲሆን ወደ ስልጣን ከመጣ በኋላም የላይቤሪያን በር ለቻይና፣ ለካናዳና ለሌሎች የአውሮፓ ሀገራት ክፍት አድርጎ ነበር። ይህ ደግሞ አሜሪካውያኑን ያስደሰተ አልነበረም። ከዛም አሜሪካ ሳሙኤልን ለማንበርከክ በርካታ ቁልፍ የሆኑ እርዳታዎችን የሰረዘች ሲሆን ያልበቃ ብሏትም ሳሙኤልን በማሰር ከፍተኛ ስቃይ እንዲደርስበት አድርጋለች። አሜሪካ ሳሙኤልን ለበርካታ ወራት ካሰቃየች በኋላም የሞት ፍርድ ተፈርዶበት እንዲገደል አድርጋለች። በወቅቱ ሳሙኤል ሲሞት ዕድሜው ገና 39 ነበር። አራተኛ ላይ የምናገኘው የኮንጎን ማሪያ ጎቤን ነው። ማሪያ ጎቤ ዲሞክራቲክ ኮንጎን ከ1969 እስከ ተገደለበት 1977 በፕሬዝዳንትነት መርቷል። ማሪያን ጎቤ ወደ ስልጣን ከመጣ በኋላ ዲሞክራቲክ ኮንጎን ሶሻሊስት ሀገር ያደረገና የሀገሪቷን የነዳጅ ምርትም በመንግስት ስር ለማድረግ የተንቀሳቀሰ ነበር። የአካሄድ ያልጣማቸው ፈረንሳይና ምዕራባውያኑ ጎቤ ላይ በርካታ ጫና ያደርጉበት ነበር። በተለይ በነዳጅ ሀብት የበለጸገችውን ካባና የተባለችውን ቦታ አሳልፎ እንዲሰጣት ብትወተውትም አሻፈረኝ በማለቱ የተከፋችው ፈረንሳይ በ1977 እንዲገደል አድርጋለች። ጎቤ ሲገደል ገና የ38 ዓመት ጎልማሳ ነበር። ሶስተኛ ላይ የምናገኘው ሙአመር ጋዳፊ ነው። ጋዳፊ በ1969 ቀድሞ የነበረውን ፕሬዝዳንት ኢድሪስን በመፈንቅለ መንግስት አስወግዶ ወደ ስልጣን የመጣ ሲሆን እስከ ተገደለበት 2011 ድረስም ሀገሪቷን በአሳማኝ ብቃትና በአስደናቂ ሁኔታ መርቷል። ጋዳፊ በአሜሪካ፣ በምዕራባውያኑና በኔቶ ጥምር ጦር መፈንቅለ መንግስት ተደርጎበት ከስልጣን የተወገደ ሲሆን ሆዱና ጭንቅላቱን በጥይት ተመቶ ተገሏል። ሁለተኛ ላይ የምናገኘው የኮንጎን ፓትሪክ ሉሙምባን ነው። ሉሙምባ ገና በቅኝ አገዛዝ ዘመንም የነጻነት ታጋይ የነበረና ኮንጎን የመጀመሪያው ጠቅላይ ሚኒስቴር በመሆን የመራ ነው። ሉሙምባ በ1960 ወደ ስልጣን ከመጣ በኋላ በስልጣን የቆየው ለ3 ወር ብቻ ነበር። በወርሃ ጥር 1961 ላይ ነበር ሉሙምባ በ34 ዓመቱ የተገደለው። ሉሙምባ ኮንጎ ከቤልጅየም ነፃ እንድትወጣ ከፍተኛ አስተዋጽኦ የነበረው ሲሆን ኮንጎን ሉዓላዊና የበለጸገች ለማድረግም በእጅጉ ይተጋ የነበረ መሪ ነው። ይሁን እንጂ አሜሪካ፣ ፈረንሳይ፣ እንግሊዝና ቤልጅየም አሰቃቂ አካላዊ ጥቃት ካደረሱበት በኋላ በካታንጋ ባለሥልጣናት እንዲገደል አድርገዋል። አንደኛ ላይ የምናገኘው የምዕራባውያኑ ሰለባ የቡርኪና ፋሶን ቶማስ ሳንካራ ነው። ቶማስ ሳንካራ ከ1983 ጀምሮ እስከ ተገደለበት 1987 ድረስ የቡርኪና ፋሶ ፕሬዝዳንት በመሆን አገልግሏል። ቶማስ ሳንካራ በስልጣን ዘመኑ በቡርኪና ፋሶ መሠረታዊ ለውጦችን በማምጣትና በርካታ መሠረተ ልማቶችን እንዲሁም አገልግሎቶችን በማስፋፋት ይታወቅ ነበር። ሳንካራ ለአሁኑ የቡርኪና ፋሶ መሪ ኢብራሂም ትራኦሬና ለበርካታ አፍሪካ መሪዎች አርአያ መሆን የቻለ ነው። ይሁን እንጂ ሳንካራ ምዕራባውያኑ ረብጣ ሚሊዮን ፓውንዶች ባቀረቡለት በቅርብ ጓደኛው ብሌስ ኮምፓውሬ ከስልጣን በመፈንቅለ መንግስት የተወገደ ሲሆን ከስልጣን ከተወገደ በኋላም እነ ኮምፓውሬ ሳንካራን ተከታትለው በመያዝ ካሰቃዩት በኋላ እንዲገደል አድርገዋል። ቶማስ ሳንካራ ከሞተ በርካታ ዓመታት ቢሆነውም በቡርኪና ፋሶ ዜጎች ልብ ውስጥ ግን እስካሁን በሕይወት ይኖራል። ቶማስ ሳንካራ ሲገደል ዕድሜው ገና 37 ነበር።